ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናልን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች እናደርሳችኋለን። በሀገር ቤት ሁለት ጉዳዮችን ይዘናል። አንድ የፕሪሚየር ሊግ ጨዋታን፣ አንድ ደግሞ የአዲስ አበባ ስፖርት ፌዴሬሽን ምክትል ፕሬዚዳንት አርቲስት ማስተዋል ወንደሰን ጋር በተያያዘ አንድ መረጃ ተጨማሪ አግኝተናል። ታደምጡታላችሁም። ከባህር ማዶ ወጣ እንላለን። ትልቆቹን የአውሮፓ ክለቦች የተመለከቱ መረጃዎቻችን ዛሬም እንደተጠበቁ ናቸው። በአርሰናል በኩል ወጣቱን ኢታን ዋኔሪን እናነሳለን። ሌላኛውን ወጣት ተጫዋቻቸውን ሳሊባን በተመለከተ መረጃ ይዘንላችኋል። በአርሰናል በኩል ከኢንትራክ ፍራንክፈርት ሊያመጡት እየሰሩበት ስላለው ተጫዋችና እንደዚሁም ቡድኑ ይለቃሉ ከተባለው ተጫዋች ጋር ያገኘናቸውን አዳዲስ መረጃዎች እንደዚሁ ለእናንተ ውድ አድማጮቻችን እናጋራለን። በቡድን ዜናም ዛሬም እንደተጠበቀ ነው የአርሰናል መረጃችን። ማንቸስተር ዩናይትድ በእንግሊዝ ፕሪሚየር ሊግ ታሪክ የመጀመሪያው ክለብ ነው የአውሮፓ ሻምፒዮንስ ሊግ ዋንጫን ሲያነሳ። አሁን ግን ቡድኑ ካለበት ወቅታዊ ቀውስ ጋር በተያያዘ ደጋፊዎች ደስተኛ አይደሉም። ራትክሊፍም በጎን ክለቡን ያሻሽላል ያሏቸውን አዳዲስ ነገሮች እየሰሩ ነው። ዛሬም አዲስ ነገር ይዘው ብቅ ብለዋል። ከዛ በተጨማሪ በማንቸስተር ዩናይትድ በኩል ሩበን አሞሪም ተጫዋቾች ላይ እርምጃ እንደሚወስዱ በጥብቅ አሳስበዋል። ተጫዋች ላይ ብቻ ሳይሆን በአጠቃላይ ቡድን አባላቱ ላይ ይህን እርምጃ ወስዳለሁ ብለዋል። ለመሆኑ በሩበን አሞሪም እርምጃ ሊወሰድ የታቀደበትን ጉዳይ እናስደምጣችኋለን። ኡራጓይን የማንቸስተር ዩናይትድ አማካይ ማኑኤል ኡጋርቴን፣ አጥቂውን ሆይሉንድን፣ አማካዩ ብሩኖ ፈርናንዴስ፣ ተከላካዩ ሊንድሎፍን የተመለከቱና ከማንቸስተር ዩናይትድ ዝውውር ጋር በተያያዘ አዳዲስ መረጃዎችን ይዘንላችኋል። ማንቸስተር ዩናይትድ ጋር በተያያዘ ግን በሳምንቱ መጨረሻም ከአርሰናል ጋር በኦልድትራፎርድ የሚያደርጉትን ጨዋታ የሚመሩትም ዳኛ አንቶኒ ቴይለር ሆነዋል። እንኳንም ማይክል ኦሊቨር አልሆነ የሚሉ ሀሳቦችን እያየው ነበር ከዚህ ልጥፍ ስር። ለማንኛውም ከማይክል ኦሊቨር ጋር በተያያዘ አዲስ ነገር አለ። አንደኛው አርኔ ስሎት ዋንጫውን ካጣን ከዚህ አልቢትር ላይ ራስ ላይ አልወርድም ብለዋል። የዘንድሮን ዋንጫ ካጣን ከማይክል ኦሊቨር ራስ ላይ አልወርድም ብለዋል። ሁለተኛው ነገር FA ው በ28ኛ ሳምንት ማይክል ኦሊቨር አንድም ጨዋታ በዳኝነት እንዳይመሩ፣ አንድም ጨዋታ በአራተኛ ዳኛም ይሁን በ VAR ዳኝነት እንዳይሳተፉ አድርገዋል። ከሊቨርፑል ጋር በተያያዘ ተጨማሪ መረጃዎችን ይዘንላችኋል። በጥር ክለቡን ለቃለው ሲል አትለቅም ስለተባለው ተጫዋች፣ ከአንድ ተጫዋች ሽያጭ እስከ 40 ሚሊዮን ፓውንድ ማቀዳቸውም፣ በቀጣይ ክረምት ክለቡን ሊቀላቀሉ ከሚችሉ ተጫዋች ጋር በተያያዘ የወጡ አዳዲስ መረጃዎችና ሊቨርፑል ዋንጫውን ካነሳ ደግሞ ክብር የሚገባው የሊቨርፑል አንድ ክፍል አለ ይለናል ESPN። ሊቨርፑላውያን ከመረጃው በኋላ እናንተን ምልከታ ታደርሱናላችሁ። በቼልሲ በኩል ሪስ ጄምስ ያጋራው መልእክት አለ። በቀጣይ ቡድኑ የሚሰራባቸውን ስራዎች ወይም የሚሳተፍበት መድረክ ላይ ያሰባቸውን እቅዶች ይፋ አድርገዋል። ከዛ በተጨማሪ ስለሚፈልጉት አጥቂ በተያያዘና እንደዚሁም ደግሞ በዚህ ሳምንት ከሚያደርጉት ጨዋታ ጋር በተያያዘ የምናደርሳችሁ መረጃ አለ። ጃክ ግሪሊሽ ራሱን ስቶ ነበረ። እግር ኳስ ሜዳ ላይ አይደለም ጉዳዩ የተፈጸመው። በጃክ ግሪሊሽ ቆይታ ዙሪያም የፔፕ ጋርዲዮላ ውሳኔ እየተጠበቀ ነው። ታደምጡታላችሁ። ከዛ በተጨማሪ በእንግሊዝ ፕሪሚየር ሊግ አንድ top six ክለብ በሚባል በተለምዶ የሚፈለገውን የቀድሞን የአርሰናል ተጫዋችና የአሁኑ የኮሞ አሰልጣኝ ሴስክ ፋብሪጋስን ፈላጊ ክለብ እናደርሳችኋለን። በፕሪሚየር ሊጉ ትልቆቹን ክለቦች፣ ትልቆቹን ተጫዋቾች የተመለከቱ ጥንቅሮቻችን ዛሬም እንደተጠበቁ ናቸው። እንደ ሁልጊዜው like ማድረግ እንዳይረሳ ውድ ቤተሰቦቻችን አበረታቱን። ሀሳብ አስተያየታችሁንም ስለምታጋሩን በእውነት ከልብ ነው የምናመሰግነው። Subscribe ማድረግ እንዳይረሳ። ከሀገር ቤት እንጀምር። የኢትዮጵያ ፕሪሚየር ሊግ 21ኛ ሳምንት መርሃ ግብር መካሄድ ጀምረዋል። የኢትዮጵያ ፕሪሚየር ሊግ በ21ኛ ሳምንት የመጀመሪያ ጨዋታው የነበረው ኢትዮጵያ ቡናና ኢትዮ ኤሌክትሪክን ያገናኘ ጨዋታ ነበረ። ጨዋታው በቡናሞቹ 1-0 ድል አድራጊነት ተጠናቋል። የቡናን የማሸነፊያ ግብ ኮንካህኒ ሐፊዝ ነው ከመረብ ያሳረፈው። ኢትዮጵያ ቡና ተከታታይ ሶስተኛ ድሉን በማሳካት ደረጃውን ወደ ሁለተኛ ከፍ አድርጓል። በጊዜያዊነት ቡናሞቹ ያለፉት ሶስት የኢትዮጵያ ፕሪሚየር ሊግ ጨዋታ አልተሸነፉም። 32 ነጥብ ላይ ደርሰው በጊዜያዊነት ሁለተኛ፣ እንዲሁም ተሸናፊ ኤሌክትሪክ በ25 ነጥብ 10ኛ ደረጃ ላይ ተቀምጧል። ቀጣይ እሁድ ሐዋሳ ከተማ ከኢትዮጵያ ቡና፣ እንደዚሁ ኢትዮ ኤሌክትሪክ ከስሁል ሽረ ጋር ጨዋታቸውን የሚያደርጉ ይሆናል። ሌላኛው የሀገር ቤት መረጃችን በአዲስ አበባ እግር ኳስ ፌዴሬሽን ለሁሉም የከተማ ሴት ዲቪዚዮን የቡድን ትጥቅ ድጋፍ በዛሬው ዕለት ተደርጓል። ዛሬ በአዲስ አበባ ስቴዲየም ከ17 ዓመት በታች የወንዶች MRI ያለውን ውድድር ያስጀመሩት የፌዴሬሽኑ ስራ አስፈጻሚዎች ለሴቶች ቡድን የትጥቅ ድጋፍ አድርገዋል።
አዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት አርቲስት ማስተዋል ወንደሰን ቃል የገባነውን እንድንፈጽም አብሮን ለመስራት የቻለውን የኢትዮ እግር ኳስ ፌዴሬሽን አመሰግናለሁ። ከዚህ በበለጠ ጠብቁ፣ ትልልቅ ስራዎችን ይዘን እንመጣለን ብለዋል። እንግዲህ ለአዲስ አበባ ስፖርት አፍቃሪያን የአዲስ አበባ እግር ኳስ ፌዴሬሽን በምክትል ፕሬዚዳንትነት በአርቲስት ማስተዋል ወንደሰን እየተመራም እንደሆነም ይታወቃልና ዛሬ በአዲስ አበባ እግር ኳስ ፌዴሬሽን ለሁሉም የከተማዋ ሴት ዲቪዥን ቡድን የትጥቅ ድጋፍ ሲደረግ በመድረኩ ላይም ተገኝተው ንግግር አድርገው ነበረ። ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ ጥንቅሮቻችን ደግሞ እንሻገር። ውድ ቤተሰቦቻችን፣ አርጀንቲናዊ የቤኔፊካ የፊት መስመር ተጫዋች አንጌል ዲማሪያ ጉዳት አጋጥሞታል። ይህንም ተከትሎ አንጌል ዲማሪያም ከባርሴሎና ጋር የአውሮፓ ሻምፒዮንስ ሊግ ጨዋታ ውጭ ሆኖ ክለቡን የማያገለግል ይሆናል። ይህ ለቤኔፊካም ለራሱ ለአንጌል ዲማሪያም እጅግ መጥፎ የሚባል አጋጣሚ ነው። ጨዋታው ረቡዕ ምሽት ልክ 5 ሰዓት ሲል በባርሴሎና ሜዳ ጨዋታው እንደሚደረግ ይታወቃል። የመጀመሪያ ዙር ጨዋታቸውን ማለት ነው። በቤኔፊካ ሜዳ ነው ጨዋታው የሚደረገው። ይህ ለቤኔፊካ እጅግ በጣም መጥፎ የሚባል ዜና ነው። ሪያል ማድሪዶች መልማዮቻቸው የ21 ዓመቱን የአማካይ ስፍራ ተጫዋች አዳም ዋርተንን ከክሪስታል ፓላስ ለማስፈረም እየተመለከቱት ነው ተብሏል። በዘንድሮ የውድድር ዓመት አስደናቂ ብቃቱን እያሳየ የሚገኘው አዳም ዋርተን በበርካታ የፕሪሚየር ሊግ ክለቦችም ይፈለጋል። ሪያል ማድሪዶችም መልማዮችን ልከው እየተመለከቱት እንደሆነ ነው ዴሊ ሜል በፊት ገጹ ላይ ይዞት የወጣው። ሪያል ማድሪዶች 2029 ላይ ኮንትራቱ የሚጠናቀቀውን ጁድ ቤሊንግሃምን ለተጨማሪ ዓመታት ኮንትራቱን ለማራዘም እቅድ ይዟል ነው የተባለው። በዚህም የውል ማፍረሻው ላይ ማስተካከያ እንደሚደረግና እንደዚሁም ደግሞ ተጨማሪ ጥቅማ ጥቅሞች ለተጫዋቹ የሚያስገኝ ኮንትራት ነው ሊያቀርቡለት ያቀዱት። ተጫዋቹ እስከ 2029 የሚያቆየው ኮንትራቱ ላይ በቅርብ ቀናት ውስጥ ተጨማሪ ኮንትራትን ይፈርማል ተብሎ ይጠበቃል። ቪኒሺየስ ጁኒየር በኩል አዲሱን ኮንትራት በመፈረም ሂደት ላይ ከጋዜጠኞች ጥያቄ ቀርቦለት ነበረም። አዲሱ ኮንትራቴን በቅርቡ ፈርማለሁ፣ እስከ 2027 ጊዜ አለኝ። ስለዚህ ብዙ የሚያጨናንቅ ነገር አይደለም። ከፍሎሬንቲኖ ፔሬዝ ጋር ጥሩ ግንኙነት አለን። ፔሬዝን አምነዋለሁ፣ እሱም በእኔ ላይ እምነት አለው። በሁሉም በክለቡ ባሉ ሰዎች ላይም እምነት አለኝ። እዚህ ሁሉም ረድተውኛል። ስለዚህ ከዚህ ክለብ ጋር መቀጠል እፈልጋለሁ። በቅርቡ በአዲሱ ኮንትራት ዙሪያ እልባት ይኖራል ብለዋል። በርካቶች ታስታውሱታላችሁ። በፕሪሚየር ሊግ ሲጫወት በተለይም በቶተንሃም እያለ ራቦና የሚባል በተለምዶ እግርን አቆላልፎ ግብ ማስቆጠር እናውቃለን። በኮሮና ጊዜ አርሰናል ላይ በቶማስ ፓርቴ እግሮች መሀል ያስቆጠራት እናስታውሳለን። ከዛ በተረፈ ደግሞ በኖርዊች ሲቲ ላይ ያስቆጥሯል። በኤሮፕ ሊግም አንድ ግብ እንደዚህ ሲያስቆጠር ተመልክተነዋል። በጣም አስደናቂ quality ያለው ተጫዋች ነው። በዛሬው ዕለት 33ኛ ዓመቱን እያከበረ ይገኛል። በአውሮፓ መድረክ ተጠባቂ ጨዋታዎች አሉ። ይኸውም በአውሮፓ ሻምፒዮንስ ሊግ በ16 ጥሎ ማለፍ ነው። 90 Minutes በዕለተ ሮብ የሚደረጉ ጨዋታዎችን ግምት አድርሶናል። ኢንተር ሚላን ፌኖርድን ከሜዳ ውጭ ሄዶ 2-1 ያሸንፋል የሚል ምልከታ ሲያደርግ፣ ባየር ሊቨርኩሰን በባየር ሙኒክ ይሸነፋል ብሏል። ባየር ሊቨርኩሰን በዣቪ አሎንሶ ስር ከገባ በኋላ በባየር ሙኒክ ግን ተሸንፎ አያውቅም። 90 Minutes ግን ባየር ሙኒክ ጨዋታውን 1-0 ያሸንፋል ብለዋል። ባርሴሎና ከሜዳ ውጭ ቤኔፊካን 3-1 የማሸነፍ አቅም ያለው ሲል፣ በፓርክ ደ ፕሪንስ የሚደረገው የፓሪሰን ዠርሜን እና የሊቨርፑል ጨዋታ 1-1 ይጠናቀቃል ብለዋል። ይህ የ 90 Minutes ነው። የእናንተ ልታደርሱን ትችላላችሁ። በዛው ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ ዕለታዊ መረጃዎቻችን ደግሞ እንሻገር። Like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ከኛ ጋር ቆዩ። ዡዋን ዱራን 10፣ አሌሃንድሮ ጋርናቾ 8፣ ኢታን ንዋኔሪ 7፣ እንደዚሁ ደግሞ ያንኩ ሜታ 6 ግብ አላቸው። እነኚህ በእንግሊዝ ፕሪሚየር ሊግ እድሜያቸው 21 ሳይሞላ በርካታ ግብ ያስቆጠሩ ተጫዋቾች ናቸው። አሁን በፕሪሚየር ሊግ ውስጥ ዦዋን ዱራን የለም። ስለዚህ ይህንን ሪከርድ ለማለፍ ዘንድሮ አሌሃንድሮ ጋርናቾ 2 ግብ፣ ኢታን ንዋኔሪ 3 ግብ፣ ያንኩቡ ሜንታ 6 ግብ ያስፈልጋቸዋል። እጅግ በጣም አስደናቂ ጊዜን እያሳለፉ ነው ወጣቶቹ። ዦዋን ዱራን ግን ትልቅ ገንዘብ ወጥቶበት ወደ ሳውዲ አረቢያ እንዳመራ ይታወቃል። ማይክል ኦሊቨር በእንግሊዝ ፕሪሚየር ሊግ ቀጣይ ጨዋታ እንዳይመሩ እገዳ ተጥሎባቸዋል። በ28ኛ ሳምንት በሚደረጉ የትኛውም ጨዋታ ላይ በየትኛውም የዳኝነት መድረክ አይሳተፉም። በመሃል ሜዳ ዳኝነት፣ በቫር ዳኝነት፣ በአራተኛ ዳኝነትም ጭምር እንዳይሳተፉ ተደርገዋል። ይህ የሆነበት ምክንያት ደግሞ በኤፍኤ ካፕ አምስተኛ ዙር ጨዋታ የሚልዋሉ ግብ ጠባቂ ሊያም ሮበርትሰን እጅግ በጣም ዘግናኝ የተባለውን ጥፋት በዣን ፊሊፔ ማቴታ ላይ ሲፈጽም በቀጥታ ቀይ ካርድ ተጫዋቹን አላስወጡትም ነበረ።
በኋላም ላይ በቫር እገዛ ነበረ በቀይ ካርድ ተጫዋቹን ያስወጡት። በዚህ ምክንያት በቀጥታ ቀይ ካርድ ለመስጠት ያልወሰኑበት ምክንያት ተጣርቶ ይፋ እስኪደረግ ድረስ ከየትኛውም ጨዋታም ታግደዋል። በእርግጥ አርቢትሩ ላይ በቅርብ እየደረሰ ያለውን ተቃውሞ አስመልክቶም የፕሪሚየር ሊጉ አንዳንድ ምርመራዎችን አደርጋለሁ ብሏል የፕሪሚየር ሊግ የዳኞች ማህበር። ኦሊቨር በቀጣይም እንግዲህ በፕሪሚየር ሊግ ምንም አይነት ጨዋታ እንዳይመሩ ቢወሰንም በአውሮፓ ሻምፒዮንስ ሊግ ግን የሁለቱን የጀርመን ክለቦች ፍጥጫ ይመራሉ። ባየር ሙኒክ ከባየር ሌቨርኩሰን የሚያደርጉትን የሮብ ምሽት ጨዋታ ግን በመሃል ሜዳ ዳኝነት ይመሩታል። ይህን ጨዋታ እንዲመሩት ዕለተ ማክሰኞ አስቀድሞ መወሰኑን ተከትሎ ነው ጨዋታውን የሚመሩት ተብሏል። በማይክል ኦሊቨር ላይ የሚነሱ ቅሬታዎችን በተመለከተም በቀጣይ እንግዲህ ምርመራዎች ከተደረጉ በኋላ መቼ ወደ ጨዋታ ይመለሳሉ የሚለውን የእንግሊዝ የዳኞች ማህበር ይፋ ያደርጋል ተብሎ ይጠበቃል። ብሬንትፎርድ እና ፉልሃሞች ሁለቱም አንድ ተጫዋች ለማስፈረም ከጄኖዋ ፍላጎት አላቸው ተብሏል። ይሄም የመሃል ተከላካዩ ጆዋን ቫስኬዝን ነው። ጄኖዋዎች ግን ይህን ተጫዋች በትልቅ ገንዘብ ካልሆነ ለመሸጥ ፈቃደኛ እንዳልሆነ ነው ጊቭሚ ስፖርት ያስነበበው። ሁለቱ የፕሪሚየር ሊግ ክለቦች ግን በቀጣይ ክረምት ተጫዋቹን ለማምጣት ምልከታዎችን እያደረጉ ነው ተብሏል። ከዛ በተረፈ በፕሪሚየር ሊጉ ግርጌ ላይ የሚገኘውና በፕሪሚየር ሊግ ታሪክ እጅግ በጣም ዝቅተኛውን ነጥብ የሰበሰበው ሳውዝሃምፕተን በቀጣይ ኢቫን ጁርሲችን በማሰናበት አዲስ አሰልጣኝ ለመሾም አቅዷል። ይሄም ዶኒ ሮያል የተባለን አንድ አሰልጣኝ ወደ ቡድኑ ለማምጣት እቅድ መያዛቸው ተረጋግጧል። ያው በቀጣይ እኚህ አሰልጣኝ አብረው ወደ ሻምፒዮንሺፕ እንደማይወርዱ ተረጋግጧል ማለት ነው። ሴስክ ፋብሬጋስ በፕሪሚየር ሊጉ በአርሰናል ራሱን አሳይቷል። እስከ አምበልነት በደረሰ ደረጃ በባርሴሎና በቼልሲም ቀላል ጊዜ የሚባል አይደለም ያሳለፈው። በጣም ስኬታማ ነበሩ። አሁን ደግሞ በአሰልጣኝነት ከኮሞ ጋር ነው። ኮሞን ከታች ካመጣው በኋላ በጣሊያን ሴሬ ዘንድሮ ቢያንስ እንደማይወርድ ፍንጭ እየሰጠ ነው ቡድኑ። ይህ አሰልጣኝን በተመለከተ በቀጣይ ማንቸስተር ሲቲዎች የፔፕ ጋርዲዮላ ተተኪ ይሆናል በሚል ምልከታን እያደረጉበት ነው ብሏል። መረጃውን ዴይሊ ሜል ስፖርት ነው ይዞት የወጣው። በአርሰናል እግር ኳስ ውስጥ ተጫውተው በአሰልጣኝነት ስኬታማ ከሆኑት ውስጥ የቅርብ ጊዜውን ማይክል አርቴታን ማንሳት እንችላለን። አሁን ደግሞ ሴስክ ፋብሬጋስ ቀጣዩ አልጋ ወራሽ ይሆናል ተብሎ ይጠበቃል። በትልቅ ደረጃ አሰልጣኝነትን በተለይም የፔፕ ጋርዲዮላን ሲቲዎች እየተመለከቱት ነው ተብሏል። በዚህ በኩል በሲቲ በኩል አንድ የወጣው መረጃ በተለይም ጃክ ግሪሊሽን በተመለከተ ነው። ጃክ ግሪሊሽ እጅግ በጣም አስገራሚ ድርጊት ነው የፈጸመው ውድ ቤተሰቦቻችን። ይኸውም ባለፈው ሳምንት ማንቸስተር ሲቲ ኒውካስልን ባሸነፈበት የፕሪሚየር ሊግ ጨዋታ የቡድን አጋሮቹ በሚጫወቱበት ሰዓት ጃክ ግሪሊሽ መጠጥ ቤት በመሆን ጊዜውን እያሳለፈ ነበር። በተጨማሪም ግሪሊሽ ከባር ሲወጣ መራመድ አቅቶ ተደግፎ ነበረ ሲወጣ የነበረው፣ በማህበራዊ ትስስር ገጽ ተላልፏል። ማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላም በቀጣይ ተጫዋቹ ላይ ውሳኔ ይወስናሉ ተብሎ ይጠበቃል። እስካሁን ባሉ መረጃዎች መሰረት ግን ተጫዋቹ ክለቡን በቀጣይ ክረምት በቋሚነት እንደሚለቅ ነው መረጃዎች እየወጡ የሚገኙት። በአስቶን ቪላ በኩል በቀጣይ ዡዋን ዱራን ተተኪ እንዲሆንላቸው የዩቬንቱሱን ዱሳን ቪላሆቪችን ሁኔታ እየተከታተሉ ነው ተብሏል። ራንደል ኮሎ ሙአኒን ቋሚ ማድረግ እቅድ ያላቸው ዩቬንቱሶች ተጫዋቹን ሊለቁት ይችላሉ ተብሎ ይጠበቃል። አስቶን ቪላ ዋነኛ ፈላጊ ሆኖ ብቅ ብለዋል። ሚሎስ ኬርኬዝ በቀጣይ ክለቡን እንደሚለቅ አረጋግጧል። ወደ ትልቅ ክለብ መቀላቀል እፈልጋለሁ ብሏል። ሊቨርፑል ዋነኛው ክለብ እንደሆነ ይታወቃል። ተጫዋቹም በቅርቡ ነበረ ፋሊ ራማዳን የተባለ አዲስ ወኪል የቀጠረው። በቀጣይ መዳረሻውን ይወሰንለታል ተብሎ ይጠበቃል። ፋብሪዚዮ ሮማኖም ሚሎስ ኬርኬዝ ወደ ትልቅ ክለቦች ማምራት ስለሚፈልግ በቀጣይ ክለቡን እንደሚለቅ የተረጋገጠ ነው ብሏል። ከቼልሲ ጋር በተያያዘ ሪስ ጄምስ አላማችን ብሎ አንድ መልእክት አጋርቷል። አሁን ትኩረት የምናደርገው ከፊታችን ያለውን የኮንፈረንስ ሊግ ጨዋታ ነው። እስከ ፍጻሜ መጓዝ እንፈልጋለን። ከዛ በተጨማሪ ደግሞ የመጨረሻውን የእንግሊዝ ፕሪሚየር ሊግ ወር በትኩረት እናየዋለን ብሏል። አሁን ራሳችንን በደንብ ማሻሻል አለብን። በዋነኝነት የአውሮፓ ሻምፒዮንስ ሊግ ትኬትን መቁረጥ ዘንድሮም ይገባናል ብሏል። የኮንፈረንስ ሊግ ዋንጫንም እንደዚሁ ማሳካት ግድ ይላል። በእቅዳችን ውስጥ ሁለቱ ናቸው በቀጣይ የምንተገብራቸው ብለዋል። ስለ ቤንጃሚን ሼሽኮን በተመለከተ ያው ስካይ ጀርመኒ ፈላጊዎቹ በርከት እንዳሉ ከፕሪሚየር ሊግ ጠቁሟል። የተጫዋቹ ውል ማፍረሻ መጠን ተለዋዋጭ እንደሆነ ይታወቃል። አሁን በተለይም በቀጣይ ክረምት እስከ 80 ሚሊዮን ዩሮ እንደሚደርስ ይታወቃል። ከ70 እስከ 80 ሚሊዮን ዩሮ። ቼልሲዎችም ተጫዋቹን አጥብቀው ቢፈልጉም የተጫዋቹ ዋጋ ከፍ ማለቱ ምናልባትም ቼልሲዎችን ከዝውውሩ ሊያወጣቸው ይችላል ተብሎ ይጠበቃል። ሐሙስ ነው ጨዋታቸውን የሚያደርጉት ቼልሲዎች በኮንፈረንስ ሊግ የመጀመሪያ ዙር ጨዋታቸውን ከሜዳቸው ውጪ ከኮፐንሃገን ጋር ያደርጋሉ። ከዛ በኋላ ተመልሰው በፕሪሚየር ሊጉም እሁድ ከሌስተር ሲቲ፣ ከዛ መልሰው ስታምፎርድ ብሪጅ ላይ ሐሙስ ኮፐንሃገንን የመልስ ጨዋታ የሚገጥሙ ይሆናል።
የሊቨርፑሉ የፊት መስመር ተጫዋች ሳላህ ከሊቨርፑል ጋር የፕሪሚየር ሊጉን ዋንጫ ማሸነፍ ዝግጁ ነኝ ብሏል። ከሊቨርፑል ጋር ሊጉን ለማሸነፍ ቆርጬ ተነስቻለሁ፣ የማይረሳ ይሆናል፣ ድሉን ከደጋፊው ጋር ማክበር እፈልጋለሁ ሲል ተደምጧል። ሳላ ከዚህ በፊት የአውሮፓ ሻምፒዮንስ ሊግ ቅድሚያ የሚሰጠው እንደነበር የገለጸው ሳላ አሁን ግን ትኩረቴ በሙሉ ፕሪሚየር ሊግ ነው ብሏል። በመጀመሪያ ጨዋታ የገጠመኝ ከባድ ትግል በዚህ ሁኔታ እንዴት መቀጠል እችላለሁ? የአካል ብቃቴ ስለማሳደግ ጂም መሄድ አለብኝ ብዬ እንዳስብ ያደረገኝ ነበረ። አሁን ላይ በብዙ መንገድ ተሻሽያለሁ ብሏል። በፕሪሚየር ሊጉ ሲመጣ ከነበረው challenge አንጻር የሚቆይ ያልመሰለው ሳላ አሁን ግን በሊቨርፑል መለያ ለባላንዶር የታጨው ተጫዋች እንደሆነ ይታወቃል። ኢብራሂም ኮናቴ በሊቨርፑል ስለ ወደፊት ሕይወቱ ለመወሰን የውድድር ዘመኑን መጨረሻ እየጠበቀ ነው ተብሏል። የፈረንሳዩ የ25 ዓመት ተከላካይ ኮንትራት በሚቀጥለው ዓመት መጨረሻ ላይ ይጠናቀቃል። ኮንትራቱን ለማደስ ተቃርቧል ከተባለ ቆይቷል። ነገር ግን እስካሁን ኮንትራቱን አልፈረመም። ምናልባትም ተጫዋቹ በቀጣይ የሊቨርፑልን አንዳንድ የውሳኔዎች ይጠብቃል ተብሎ ይጠበቃል። በተለይም በቡድኑ የሚቆዩ፣ የሚለቁ፣ የሚመጡ አዲስ ተጫዋቾችን ከተመለከተ በኋላ ይፈርማል የተባለው። ESPN ሊቨርፑል የዘንድሮን ዋንጫ ካነሳ ምስጋና የሚገባው አንድ ክፍል አለ ወይም department አለ ብሏል። ይህም department የሕክምና ክፍል ኃላፊ ነው ብሏል። ተጫዋች ባላስፈረመበት በዛ ላይ ደግሞ በርካታ ጨዋታዎችን ባደረገበት ዓመት ላይ ያለ ጉዳት ቡድኑ እንዲቀጥል ያደረጉና ዋንጫውን የሚያነሳም ከሆነ ትልቁ ክብርና ሽልማት የሚገባው የሕክምና ክፍል ኃላፊ ወይም የሕክምና ክፍሉ ሰራተኞች ናቸው ብሏል። ESPN ነው መረጃውን ይዞት የወጣው። እናንተን አጋሩን። አርኔ ስሎት ግን በተቃራኒው ሊጉን ካላሸነፍን ተጠያቂው አንተ ነህ እያሉ ነው። የሊቨርፑሉ ዋና አሰልጣኝ አርኔ ስሎት ከመርሳይድ ደርቢ ጨዋታ በኋላ የጨዋታውን ዳኛ ማይክል ኦሊቨርን የተናገሯቸው ንግግር ይፋ ሆኗል። አሰልጣኝ አርኔ ስሎት ከደርቢ በኋላ አላስፈላጊ ንግግር አድርገዋል በሚል በኤፍኤ ሁለት ጨዋታ መቀጣታቸው ይታወቃል። አርኔ ስሎት ከጨዋታው በኋላ በጨዋታ አመራር እንደምትኮራ ተስፋ አለኝ በማለት ዳኛውን ተናግረዋል። አሰልጣኙ አክለው ሊጉን የማናሸንፍ ከሆነ አንተን ነው ተወቃሽ የማደርገው ሲሉ ማይክል ኦሊቨርን በጨዋታው ወቅት ተናግረዋቸው ነበር። ያው መግቢያችን ላይ እንዳልናችሁ ማይክል ኦሊቨር በ28ኛ ጨዋታ ስቴዲየምም ዝር እንዳይሉ እንደታገዱ ይታወቃል። ሊቨርፑል ከኮኦምሃኒ ኬለር አጠቃላይ ከ30 እስከ 40 ሚሊዮን ፓውንድ ይፈልጋል ተብሏል። ነገር ግን ሊቨርፑል ከዛ ባነሰ ዋጋ ለመሸጥ ሊገደድ የሚችልባቸውም በርካታ ምክንያቶች አሉ። የግብ ጠባቂ ኮንትራት ሊጠናቀቅ አንድ ዓመት ብቻ ይቀረዋል። የፕሪሚየር ሊጉ ክለብ ቸልሲ፣ ኒውካስል፣ በርንማውዝ የአየርላንዳዊ 26 ዓመት ግብ ጠባቂ ቁጥር አንድ ፈላጊ እንደነበሩ ስማቸው ሲነሳ ነበረ። የጀርመኑ ክለብ ባየር ሙንችንን ጨምሮ። ከሊቨርፑል ጋር በተያያዘ አጥቂው ጆዋ ፔድሮ፣ በብራይተን የሚገኘው ተጫዋች ማለት ነው፣ ፍላጎቱ በቀጣይ ሊቨርፑልን መቀላቀል እንደሆነ በራሱ አንደበት ተናግሯል። ተጫዋቹ ብራይተን ኤንድ ሆቭ አልቢዮንን የሚለቅ ከሆነ ምርጫው ሊቨርፑል ነው ተብሏል። በሊቨርፑል በኩል በቀጣይ ክረምት ላይ እንግዲህ ዳርዊን ኑኔዝን የመልቀቅ እቅድ አላቸው። ከዳርዊን ኑኔዝ ጋር እንደውም በተያያዘ ዋነኛ ፍላጎቱ ዳርዊን ኑኔዝ ሊቨርፑልን በጥር የተጫዋቹ ዝውውር መልቀቅ ነበረም። ነገር ግን ክለቡ ሊቨርፑል አልፈቀደለትም ተጫዋቹን። ምክንያቱ ደግሞ ተተኪ ማግኘት ወይም ደግሞ አማራጭ ማግኘት ስለማይችሉ ነበር። አሁን ታዲያ እንደ ጆ ፔድሮ ያለም ተጫዋች ምርጫ ሊቨርፑል ነው ብሏል። በእንግሊዝ ፕሪሚየር ሊግ በዘንድሮ የውድድር ዓመት በርካታ ጊዜ dribble ተደርገው የታለፉ ተጫዋቾች ይፋ ሲደረግ በሁስኮርድ ትሬንት አሌክሳንደር አርኖልድ 51 ጊዜ dribble ተደርጎ የታለፈ እጅግ በጣም ደካማው ተከላካይ ሆኗል። ከዛ ቀጥሎ ጆዋ ጎሜዝ የወልቭሱ ተከላካይ፣ ፋኩንዶ ቡናንቴ 42 ጊዜ ታልፏል። የአርኖልድን ያክል ግን dribble የተደረገ የለም። አብዛኛውን dribble በአንድ ተጫዋች የተደረገው ደግሞ በደርሶ መልስ ጨዋታ በድምሩ በማንቸስተር ሲቲ ተጫዋች ጄሬሚ ዶኩ በርካታውን dribble አስተናግዷል። ከሊቨርፑል ጋር በተያያዘ ዛሬ በነበራቸው ልምምድ ላይ ኮዲ ጋክፖ አልታየም። ምክንያቱ ግን ይፋ አልተደረገም። ከዛ ውጪ ጄምስ ማክኖሊ፣ ትሬኒዮኒ እና ሪዮ ንጉማ ወደ ፓሪሰን ዠርሜን ከሚጓዘው ቡድን ጋር የመጨረሻውን ልምምድ ግን ሲሰሩ ነበረ። ከሊቨርፑል ጋር በተያያዘ ሊቨርፑል ለመጨረሻ ጊዜ ከሜዳ ውጪ ተጉዞ በአውሮፓ ውድድር መድረክ ከመስከረም 2008 በኋላ አሸንፎ አያውቅም። ማርሴን ነበረ በዛ ወቅት ያሸነፈው። ከዛ በኋላ ግን ድል አልቀናውም። አርኔ ስሎት በአውሮፓ ውድድር መድረክ ደግሞ እሳቸው በፈረንሳይ ቡድኖች ሽንፈት አልገጠማቸውም። ሁለቱን አሸንፈው በአንዳቸው ነው የወጡት። እንግዲህ አሰልጣኙ በፈረንሳይ ድል ብዙ የቀናቸው፣ ክለቡ ሊቨርፑል ብዙ ያልቀናው እንዴት ይወጡታል የሚለው የሚጠበቅ ነው የሚሆነው። ሳላህም በአውሮፓ ሻምፒዮንስ ሊግ ውድድር ጥሎ ማለፍ ጨዋታ ባረጋቸው 30 ጨዋታዎች 20 ግብ ተሳትፎን አድርጓል። ይህም ከየትኛውም አፍሪካዊ ተጫዋች ቀዳሚ ያደርገዋል። በጨዋታውም ላይ በሊቨርፑል በኩል የሚጠበቀው ተጫዋች ነው።
ዩናይትድ እና አርሰናል በሳምንቱ መጨረሻ ዕለተ እሁድ እጅግ በጣም ተጠባቂውን የፕሪሚየር ሊግ ጨዋታ ያደርጋሉ። ኦልድ ትራፎርድ ላይ ማንቸስተር ዩናይትድ ከአርሰናል የሚያደርጉትን ተጠባቂ የፕሪሚየር ሊግ መርሃ ግብር የሚመሩትን አርቢትር ይፋ ተደርገዋል። ኦልድ ትራፎርድ ስቴዲየም ላይ የሚደረገውን ተጠባቂ ጨዋታ አንቶኒ ቴይለር በመሃል ሜዳ ዳኝነት እንዲመሩት ተመርጠዋል። ጨዋታው እሁድ ምሽት 1 ሰዓት ከ30 ነው የሚጀምረው። በርካቶች በሳምንቱ ጨዋታ ሲኖራቸው ማነው ጨዋታችንን የሚያጫውተው የሚል ስጋት አላቸው። በተለይም በቅርብ ጊዜ ማይክል ኦሊቨር ጨዋታቸውን እንዲመሩ የማይፈልጉ ክለቦች በርከት እያሉ እንደሆነ ይታወቃል። ሩበን አሞሪም ለማንቸስተር ዩናይትድ ተጫዋቾች ማስጠንቀቂያ ልከዋል። ይሄ ማንም ቡድኑን የሚጎዳ ነገር ሲያደርግ ከተገኘ ያለምንም ማስጠንቀቂያ ከቡድኑ ይሰናበታል ብለዋል። ሩበን አሞሪም በቡድን ውስጥ እንግዲህ ለቡድኑ የማይጠቅሙ ስራዎችን ሲሰሩ የተገኙ፣ የቡድኑን ሕጎች የማያከብሩ ማንም ተጫዋች ቢሆን አሰናብታለሁ ብለዋል። እሳቸው እንግዲህ ከመጡ በኋላ ራሽፈርድን አሰናብተዋል። ቀጣይ ተረኛው ማን ይሆናል የሚለው የሚጠበቅ ነው የሚሆነው። ኡራጓይ ማንቸስተር ዩናይትድ የአማካይ ስፍራ ተጫዋች ማኑኤል ኡጋርቴም ቡድናቸው አስከፊ የውድድር ዓመትን እያሳለፈ እንደሚገኝ ገልጿል። ይህ የውድድር ዓመት ለእኛ እጅግ በጣም አስከፊው ብሏል። ሆኖም አሁንም ጥረታችን በመቀጠል ነገሮችን ይበልጥ ከሚበላሹ ወደ ጥሩ ነገር መቀየር ይገባናል ብሏል። አሁን ትኩረታችን ሊሆን የሚገባው በሐሙሱ ዩሮፕ ሊግ ጨዋታ ላይ ነው ብሏል። ሁላችንም እያሰብን ያለነው ስለ ሐሙሱ ጨዋታ ነው። አሁንም ሌላ ድል አለን፣ እሱን ማወቅ ይኖርብናል ብለዋል። ማንቸስተር ዩናይትድ አሁንም የአውሮፓ ሻምፒዮንስ ሊግ ትኬት መቁረጥ የሚችልበት እድል በራሱ እጅ ላይ እንዳለ ይታወቃል። የዩሮፕ ሊግን ማሸነፍ ራስመስ ሆይሉንድ በግብ ከተሳተፈ 18 ጨዋታ አልፎታል። በእነኚህ 18 ጨዋታዎች ታዲያም 15 ሙከራ፣ 6 ኢላማውን የጠበቀ፣ አራት ትልቅ እድል ስቷል። እንደዚሁም ደግሞ ከጨዋታ ውጪ ስምንት ኳሶችን ሆኗል። ራስመስ ሆይሉንድ በሊጉ ከሌሎች አጥቂዎች ጋር ካነጻጸርነው ራሱ እጅግ በጣም ደካማው ነው። በተለይም የአየር ላይ ኳሶችን ለማሸነፍ 79ኛ ደረጃ ነው ያለው። 22% ብቻ የሚያሸንፍ ነው። የአንድ ለአንድ መሬት ላይ ግንኙነት 30% የሚያሸንፍ፣ በተቃራኒ ሳጥን ውስጥ 2.95 ኳስ በመቶኛ የሚነካ በጣም ዝቅተኛ የተባለ ቁጥር ያለው አጥቂ ነውና በቀጣይ ቺዶቢ ማርቲን ቋሚ ሆኖ ይጀምራል ተብሎ እየተጠበቀ ነው በአርሰናል ጨዋታ ላይ። ማንቸስተር ዩናይትድ ታዲያም በውጤት ቀውስም በተጫዋቾች ብቃት መውረድም እየታመሰ በሚገኝበት ሰዓት ላይ የቡድኑ ባለቤት ሰር ጂም ራትክሊፍ ለ10 ዓመታት የኪራይ ውል ያለው የለንደን ቢሮን ለመዝጋት እቅድ ይዟል የተባለው። ወደ 22,000 ካሬ square ያለውን ይህንን ቢሮ ዝም ብሎ ወጪ ብለውታልና በቀጣይ ቀናት ውስጥም ይህንን ለመዝጋት እቅድ ይዘዋል። በወጪ ቅነሳ ላይ እንደተጠመዱ ይታወቃል። ባለቤቱ ቪክተር ሊንደሎፍ በክረምት ዩናይትድ ቤት ያለው ኮንትራት ሲያበቃ ዳግም ወደ ቀድሞ ክለቡ ቤኔፊካም የመመለስ ፍላጎት እንዳለው እየተዘገበ ይገኛል። ብሩኖ ፈርናንዴዝ ደግሞ በአማካይ ስፍራ ተጫዋች ሆኖ ዘንድሮ በርካታ የግብ አስተዋጽኦን በማድረግ በአውሮፓ አምስት ታላላቅ ሊጎች ቀዳሚ ነው። 24 የግብ አስተዋጽኦ አለው። ከዛ ቀጥሎ የምናገኘው ቤሊንግሃምን ነው፣ ከሪያል ማድሪድ 22 አለው። የቼልሲው ኮል ፓልመር 20 አካባቢ አለው። እንደዚሁ ደግሞ ዶሚኒክ ሶቦስላይ 13፣ ኤንዞ ፈርናንዴዝ 12፣ ኬቨን ደብሩይነ 11 እያለ ይቀጥላል። ብሩኖ ፈርናንዴዝ ግን ዘንድሮ ለማንቸስተር ዩናይትድ ሁሉንም ነገር እያደረገ የሚገኘው ተጫዋች ቀዳሚው ተጫዋች ሆኗል። በአውሮፓ በአማካይ ስፍራ በርካታ የግብ ተሳትፎ በማድረግ። ማንቸስተር ዩናይትዶችም ልክ እንደ ሪያል ማድሪድ ሁሉ የክሪስታል ፓላሱን አማካይ ተጫዋች አደም ዋርተንን ሁኔታ እየተከታተሉ መሆኑን ዴይሊ ሜል ዘግቧል። ዩናይትዶች በቀጣይ የአማካይ ስፍራቸውን በወጣት ለመተካት በሚያደርጉት ሂደት ላይ ተጫዋቹን ተመልክተውታል። የሪያል ቤቲሱ ዋና ስራ አስፈጻሚ ራሞን አላርኮን ስለ ማንቸስተር ዩናይትድ ተጫዋች አንቶኒ ሀሳባቸውን አጋርተዋል። አንቶኒ ለአንድ ዓመት አብሮን መቆየት እንደሚፈልግ ራሱ አረጋግጦልኛል። ተጫዋቹ ከኛ ጋር በጣም ተመችቶታል። እኛ አንቶኒ እዚህ በነበረበት ጊዜ በጣም ደስተኛ ነን። አሁንም እንዲቀጥልልን እንፈልጋለን። ተጫዋቹም ከኛ ጋር መቀጠል ይፈልጋልና ይሄ ጥሩ አጋጣሚ ነው እያለ ነው። ማንቸስተር ዩናይትድ ግን እስከ 50 ሚሊዮን ዩሮ ተጫዋቹን ይፈልጋል ተብሏል ለመሸጥ። በእንግሊዝ ፕሪሚየር ሊግ ታሪክ ማንቸስተር ዩናይትድ የመጀመሪያው ክለብ ነው የአውሮፓ ሻምፒዮንስ ሊግን ያሸነፈ። በእርግጥ ሊቨርፑል በርካታ ጊዜ በማሸነፍ ከፕሪሚየር ሊግ ክለቦች ቀዳሚ ነው። የእንግሊዝ ምድርን የረገጠውም ዋንጫው በ1968 ነበረ በማንቸስተር ከተማ። ይህ ቡድን አሁን በውጤት ቀውስ ውስጥ ይገኛል። ታዲያ ደጋፊዎች ከሞኒኮ አደጋ በኋላ ያጋጠመው መጥፎ ሂደት ውስጥ ነው ዩናይትድ እና ግሌዘሮች ሙሉ ለሙሉ ክለባችንን ሸጠው እባካችሁ ልቀቁልን፣ የ1958ቱ አደጋ የባሰ አደጋ ዩናይትድ ቤት እያመጣችሁብን ነው ብለዋል። እሁድ ኦልትራፎርድ ላይ 1 ሰዓት ከ30 አርሰናልን ሲገጥሙ በስቴዲየሙ ከባድ ተቃውሞ ይደረጋል ተብሎ ይጠበቃል። ግሌዘሮች ግን ምን ይመልሳሉ የሚለው የሚጠበቅ ነው የሚሆነው።
በአርሰናል በኩል አርሰናል የኢንትራክ ፍራንክፈርቱን ባለተሰጥኦ ተጫዋች ሁጎ ላርሰን ሁኔታ በቅርብ እየተከታተለ ነው። ሊቨርፑልም የዚህ ተጫዋች ፈላጊ እንደሆነ ይታወቃል። አርሰናሎች መልማዮቻቸው ልከው ሁኔታውን እየተከታተሉት እንደሆነ ስካይ ጀርመኒ ዘግቧል። ስለሆነም አርሰናል ይህን ተጫዋች ሁኔታ በቀጣይ ክረምት ይወስናል ተብሎ ይጠበቃል። ከክለቡ ይለቃል የተባለው ቶማስ ፓርቴን በተመለከተ እስካሁን በአርሰናል በኩል የኮንትራቱ አልታደሰም። በርካታ ፈላጊዎች አሉት። አማራጮችን ያያል፣ ፈጥኖ አይወስንም ብሏል ሚረር ስፖርት። በዘንድሮ የውድድር ዘመን በአውሮፓ አምስት ታላላቅ ሊጎች ውስጥ ጎል ሊሆን የሚችል ስህተት ያልሰሩት ሁለት ክለቦች ናቸው። አንደኛው አርሰናል ነው፣ ሁለተኛው ፓሪስ ሳን ዠርሜን ነው። እጅግ በጣም አስደናቂ ቁጥር ነው ያላቸው ሁለቱም። አርሰናል የትኛውን ዋንጫ ይቀነዋል በዓመቱ መጨረሻ የሚለው ይጠበቃል። ፒኤስጂ ቢያንስ የፍራንስ ሊግ አን እንደሚያነሳ ይጠበቃል። ሳሊባ በኤምሬትስ የፕሪሚየር ሊግ ቋሚ ሆኖ በተሰለፈባቸው ጨዋታዎች ላይ ከ2022 ጀምሮ አራት ሽንፈት ብቻ ያስተናገደ ተከላካይ ነው። ይህን ተከላካይ ለመውሰድ ሪያል ማድሪድ ጥረት ያደርጋል። በቀጣይ ክረምት አርሰናል ኮንትራቱን ለማራዘም እንዲሁ ጥረት ያደርጋል። ማድሪድ ካልተሳካለት እስከ 2027 እንደሚጠብቀው ቃል ገብቶለታል። ይህ ተከላካይ ግን እጅግ በጣም አስደናቂ ቁጥር ነው ያለው በአርሰናል። በሊቨርፑል ላይ አራት ግቦችን ሲያስቆጠር እናውቃለን። 4-4 በተጠናቀቀው በአንድ ወቅት የሊቨርፑልና የአርሰናል ጨዋታ የቀድሞ ተጫዋች አንድሬ አርሻቪን ከዩኤፋ የአሰልጣኝነት license ተቀብሏል። የነ ማይክል አርቴታን የነ ሴስክ ፋብሬጋስን ፈለግ ለመከተል ቀጣዩ ትውልድን ለማሰልጠን የቀድሞ የአርሰናል ተጫዋች አንድሬ አርሻቪን አሰልጣኝ ሆነዋል። ኢታን ንዋኔሪ ከሴስክ ፋብሬጋስ በመቀጠል በሻምፒዮንስ ሊግ የጥሎ ማለፍ ጨዋታ ለአርሰናል ተሰልፎ መጫወት የቻለ ሁለተኛ ወጣት ተጫዋች፣ እንዲሁም ከሪያል ማድሪዱ ጁድ ቤሊንግሃም እና ከማንሲቲ ፎደን በመቀጠል ከ18 ዓመት በታች ሆኖ በሻምፒዮንስ ሊግ ጥሎ ማለፍ ጨዋታ በቋሚነት የጀመረ የመጀመሪያው ተጫዋች። አርሰናል ፒኤስቪን ጥሎ የማለፍ 45%፣ ፒኤስቪ የማለፍ 28% ተሰጥቶታል። የአርሰናል ደጋፊዎች ክለባችሁ ዘንድሮ መወሰን በሚችልበት የአውሮፓ ሻምፒዮንስ ሊግ ዋንጫ ላይ ያሳካዋል ወይ? የግል ምልከታችሁን አጋሩን። እኛ የአሁኑን አበቃን። መልካም ጊዜ።